በይኸው እግዚአብሔር ፊት ኦርቶዶክስ የምትባል ቤተ እምነት ባትኖር፣ አሁን እንዲቀምሻት ማለት ነው፣ ባትኖር እድሜ ልኬ ጴንጤ አልሆንም። እድሜ ልኬ። ለምን ካልከኝ atheist ሆኜ ብቀጥል ይሻለኝ። መጽሐፍ ቅዱስን እንኳን ማን ሰጠ ብለህ እኔም ብትጠይቀኝ ቤተክርስቲያን ነው የምልህ። አንዱን ጴንጤን ግን መጽሐፍ ቅዱስ ማን ሰጠ ብትለው ከሱ ገዝቼ ነው የሚል። ልዩነት አለ። ገባ? እኔ ግን ቤት ስላለ፣ መሪ ስላለ፣ የቤተ ክርስቲያኗም ራስ ደግሞ ራሱ ኢየሱስ ክርስቶስ ስለሆነ መጽሐፍ ቅዱስን የሰጠችኝ ለእኔ ቤተ ክርስቲያን ናት። ለጴንጤስ ቤተ ክርስቲያን ሰጠችኝ የሚል አንድ ደፋር ጴንጤ አታገኝ።
አሁን አንተ ከፕሮቴስታንት ከወጣ በኋላ ድጋሚ ላለመመለስ ነው፣ ድጋሚ ላለመመለስ ነው የወጣው?
እኔ እንዴት ሰው ወደ እሳት ይሄዳል? ብችል እንዳለ ኦርቶዶክስ አደርጋለሁ እንጂ እያመጣው።
ከአእላፋት ዝማሬ ላይ ተሙዬ በጣም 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 የተማረኩትን ነገር ልንገርህ። በጣም የተማረኩት ነገር ስነ ስርዓት፣ ስነ ስርዓት ትጠላለክ፣ ስነ ስርዓት ትጠላለክ። በጣም ስነ ስርዓት፣ ስትዘምር ስነ ስርዓት አለ፣ ስትቀመጥ፣ ስትቆም፣ በእያንዳንዱ እንቅስቃሴ ሁሉ ስነ ስርዓት ነው ያለው። Even ያ ሁሉ ሰው ቤተክርስቲያን ውስጥ እዛ ግቢ ውስጥ እያለ ራሱ በቃ የሆነ ጸጥ ያለ ነገር ሰላም ነው የሚሰማክ። ማለት ደስ የሚል ሰላም ነው የሚሰማክ። በቃ ማለት I don't know እንዲህ ብዬ ልነግርህ አልችልም። እና ከነ ጆሲ ጋር ነበር፣ ከነ ጆሲ ጋር ከነ ልደት ጋር ምናምን ነበርና በስመ አብ ብቻ በጣም መናገር ይከብዳል። የሆነ ማለት መናገር የማትችለው እንትን አለና በጣም ስነ ስርዓት በጣም አለ።
አንድ ወዳጄ፣ በጣም የምወደው ወዳጄ፣ ከተማ ውስጥ ካሉ መሪዎች መካከል፣ አብያተ ክርስቲያንና ካውንስላት መሪዎች መካከል በጣም የሚያቀኝ ወዳጄ መከረኝና በቃ ተው እሺ ተዋለሁ አልኩ። ገብቷል። ወርክሾፕ ድረስ ሁለት ጊዜ ፖሊስ መጥቷል። አሁን የምነግርህ ለምን መጡ፣ ለምን ሉተርን ስነካው ለምን እንደዚህ ተባለ፣ ለምንድን ነው ለመመለስና ለማስረዳት ያልፈለጉት በሚል እውነቱን ስረዳ ይሄ ነው እውነታው። አሁንም ኢትዮጵያ ውስጥ ሆኜ እየነገርኩ ያለሁት ሁለቴ ነው የመጡት አልኩ። አሁን ግን በቃ ሃይማኖቴ ነው። በሃይማኖቴ ጉዳይ ማንንም አልደራደርም። ገብቶኝ ነው ኦርቶዶክስ የሆንኩት። አሁን ኦርቶዶክስ ሆነሃልና ሉተርን ይዘሃል ትቀጠቀጣለህ ቢሉ አንገቴን እሰጣለሁ፣ ይረዱኝ። ገባ? አሁን ኦርቶዶክስ ሆነሃልና ትታሰራለህ ካሉኝ እገባላችኋለሁ። አሁን በቃ ኦርቶዶክስ ነኝ። በቃ ተጠምቄ ድኛለሁ፣ አምኜ ድኛለሁ። Understand አደረከኝ? ስለዚህ አሁን አልፈራም፣ በቃ አልፈራም። አንድ ጊዜ ድነሃል፣ ውሃ አሜን ሃሌሉያ እያልኩኝ የውሸት ጽድቅ ጽድቅ አልጫወትም። አሁን የእውነት ነው የምጫወተው። ድኛለሁ፣ እድናለሁ፣ እየዳንኩ ነው። ድህነቴን አስፈጽማለሁ። ትክክለኛዋ ቤተ እምነት ላይ ስላለው አሁን ምንም ነገር ቢመጣ አልፈራም። ያ ነው ኪንግ ናቲ።
እሺ፣ እና ልሳን ምናምን፣ ለምሳሌ ልሳን ቅድም የተናገርከው ልሳን የውሸት ነበር፣ ዝም ብለህ ነበር የምትለው ወይስ በመንፈስ እየመጣልህ ነው?
እኔ በተደጋጋሚ ለብዙ ጊዜ አወራለሁ። እኔ ልሳን መናገር የጀመርኩት በ7 ዓመቴ ነው። ቄስ ሉቃስ ይባላል። ቄስ ሉቃስ አሁን ምን እንደሆነ አላውቅም። መቂ መሰረተ ክርስቶስ church ላይ የመጣችኋን ሁሉ ልሳን አስታውሳታለሁ። ኤክራማ ያንዶ ኤክራማ ያንዶ ላል ያ ነው ውስጤ የመጣው እና መንቀጥቀጥ መዝለፍለፍ ነበር በ7 ዓመቴ። በለው ደጋግመው እያሉኝ ያው ልሳኑ እያደገ መጣ። ያ ሁሉ ነገር ግን አልኩ እኮ ስጠመቅ፣ ክብር ለእግዚአብሔር ይሁን። የምር ማለት እግዚአብሔር ድንቅ አምላክ ነው። እጅግ በጣም ድንቅ ማለት ነው። ከኔ ላይ ያራገፈልኝ ድንቅ የሆነ ስራትን ያራገፈልኝ ስጠመቅ ያም ልሳን ከአጋንንት ከሐሰተኛው መሆኑ ታወቀ። ታየኝ ታየኝ የምለውም ከአጋንንት መሆኑ ታወቀ፣ ከሐሰተኛው። ምሰማውም ድምፅ ከሰይጣን መሆኑ ከሐሰተኛው መሆኑ ታወቀ። እነዚህ ሁሉ እርግፍ አድርገው ወጡ ስጠመቅ። በቃ ያ ነው ለሚባል ብርሃን ከጨለማ ጋር ህብረት የለውም ማለት። ለዚህ ነው እኮ ኑ በብርሃን ተመላለሱ የሚባል። ብርሃን ከጨለማ ጋር ህብረት ስለሌለው ብርሃን የሆነው አምላክ በእኔ ውስጥ ሲገባ ጨለማ የሆነው ወጣ። ሲወጣ ልሳን የምትለው፣ ታየኝ ታየኝ የምትለው፣ ይሄ ሰማው የምትለው ወጣ። ሲወጣ ብርሃን በእኔ ውስጥ ሰፎ ገባ ማለት ነው። ለዚህም ነው ኑ በብርሃን ተመላለሱ የምንለው።
አንተ በነበርክበት ቤተክርስቲያን የሚተረጉም ሰው ነበረ? ይሄ ልሳን የምትለውን አንተ የሚተረጉም ሰው ነበር? ልሳን አንደኛ የሚተረጉም ሰው መኖር አለበት ይላል ነበረ በቤተክርስቲያን ውስጥ?
ምን ለማለት ፈልገህ ነው?
አይ፣ የሚተረጉሙ አሉ ምናምን ሲባል ስለሰማ ነው።
ይሁን እሺ፣ ምን ለማለት ፈልገህ ቢሆን የሉም።
ለምሳሌ ቆይ ከራሴ ወገን ልጀምር። አሁን እነ ኤርሚያስ ተናገር እውነቱን፣ እነ ትዝታው፣ እነ ዳንኤል ይልማ ምናምን የሚባሉ ልጆች አሉ። እነሱ አሁን እኔ ወንጌል ይስበኩ አሁን ያንን ስድብ ሰምቶ ያንን ሁሉ ነገር ሰምቶ ወደ ፕሮቴስታንት የሚመለስ፣ ወደ ፕሮቴስታንት የሚመጣ ሰው አለ ብለህ የምታስበው? በጣም ነው የሚሳደቡት፣ በጣም ነው የሚናገሩት።
ትዝታው ስለ ታቦት የሚያወራው ነገር በጣም ነው የሚሰቀጥጠው። ኤርሚያስ አንድ ቀን ስለ መጽሐፍ ቅዱስ ሲያወራ ሰምቼዋለሁ። አሁን ኤርሚያስን ስንት ቀን ላገኘው ሞክሬያለሁ፣ ግን አልገኝም አለኝ። ኤርሚያስን ቁጭ አድርጌ መጠየቅ እፈልጋለሁ። ለምን እንደሚሰዳደቡ አላውቅም። ወንጌል ይስበኩ፣ ወንጌል እንደዛ አይሰበክ፣ በፍቅር ነው። እግዚአብሔር እኔ ፍቅር ባታሳዩኝ እኔ በዚህ ሰዓት ተኝቼ ነበር። እዚህ live ላይ ቁጭ አይደለም ወይ scroll እያደረኩኝ ዝም ብዬ ቪዲዮ ያለውኝ እኔ ቁጭ አይደለም። በቃ ወንጌል በፍቅር ነው የሚሰበከው። ተሙዬ በጣም ነው የሚያናደኝ ነገር። እኔ ብዙ ጊዜ እኔም ድሮ ተሳዳቢ ነበርኩ ማልዋሽ ነገር ግን እኔ ቶሎ እንትን አለኝ፣ ቶሎ በራልኝ። እግዚአብሔር ቶሎ ረዳኝ። እግዚአብሔር ቶሎ ረዳኝ። ያው እግዚአብሔር ሲረዳ እንደዚህ ነው። እኔ ተሳዳቢ ነበርኩኝና even comment ላይ ምናምን እየገባሁ ራሱ ሳደብ ነበረ።
ያው ቅድም ላይ አንድ ጥያቄ ጠየቀኝና ተመልሰ በቃ እስከ መጨረሻው ነው ኦርቶዶክስ ሲንኮስ ላይ እስከ መጨረሻው ለሚባል የማልደራደርበት የዘላለም ሕይወት ጉዳይ ስለሆነ በይኸው እግዚአብሔር ፊት ኦርቶዶክስ የምትባል ቤተ እምነት ባትኖር፣ አሁን እንዲቀምሻት ማለት ነው፣ ባትኖር እድሜ ልኬ ጴንጤ አልሆንም። እድሜ ልኬ ለምን ካልከኝ atheist ሆኜ ብቀጥል ይሻለኝ። ለእኔ መሰረቷ አለቷ ኢየሱስ ክርስቶስ የሆነላት አንድን ሃይማኖት ስላገኘው ማለት ነው። ስለዚህ እኔ ሰው ፍለጋ አልሄድኩም፣ ሰው ተከትዬ አልሄድኩም። በሰዎች ግን እግዚአብሔር ግን ተጠቅሞ ግን እኔን ረድቶኛል። ገብቶሃል? ሲሄድ ሰው ፍለጋ አልሄድኩም፣ ሰው ተከትዬ አልሄድኩም። እግዚአብሔር ግን በሰዎች ግን ተጠቅሞ ግን እኔን ረድቶኛል። እኔን አንዱ ልጁን የጠፋሁትን በጉን ተቀብሎኛል። ቶሎ ብሎ G+7 ምናምን ፎቅ መደርደር የማይፈልግ ሰው የለም አይደል? በቃ የሰው ፎቅን ያስብና ወሰድኩት የኔ ነው ይላል። አሜን ወሰድኩት። ማን ሰጠ? መንፈስ ቅዱስ። በምን? በሀሳብ። የሆነን ሰውዬ መኪና ይዝና ነዳሁት ምናምን ይላል። ማን አስነዳ? መንፈስ ቅዱስ። በቃ መንፈስ ቅዱስን ይህንን ነው በዚህ ነው የሚያውቁት መንፈስ ቅዱስን። መንፈስ ቅዱስ አምላክ መሆኑን አያውቁት። ያ ነው። ስለዚህ ፕሮቴስታንቶች ኢየሱስ ክርስቶስ ብቻ የሚለው ስህተት አለበት ትምህርቱ።
ግን አሁን ተሙዬ፣ አሁን ክርስቶስ ብቻ የሚለው ምን መሰለህ፣ ከሰማይ በታች የተሰጠ ስም ክርስቶስ ነው ይላል መጽሐፍ ቅዱስ ላይ። ግን ከዛ አንጻር ቢሆንስ እንደዛ የሚሉት?
ሀሳቡን ራሱ ሙሉ ለሙሉ ማየት እንችላለን ከፈለግ። ልክ አይደለም ደግሞ። እሺ ይህ ሀሳብ የማን ሀሳብ ነው ናቱዬ? ኢየሱስ ክርስቶስ ብቻ የሚለው?
የፕሮቴስታንት አስተምሮ ከአምስቱ ሶላ መካከሎች ነው አንደኛው።
እኮ ይህንን ሀሳብ የማን ሀሳብ ነው እዚህ ላይ የፕሮቴስታንቶች ተብሎ የተሰጠው?
I don't know፣ እንጃ አላውቅም።
ሉተር ነው ይህንን ያመጣው አይደል? እነዚህ አምስቱ ብቻዎችን ያመጣው ሉተር ነው።
Okay። ግን እሺ ሌላ አሁን ክርስቶስ ብቻ መሆን የለበትም ካልክ ማን ነው መሆን ያለበት ብለህ ነው የምታስበው? ማማ መሆን አለበት ሌላ ከክርስቶስ ውጭ?
ያውልህ አንድ ነገር ልንገርህ።
እሺ።
እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ብቻ የምትለዋን ያዝልኝ አንድ ጊዜ። እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ቃሉ ብቻ፣ ጸጋው ብቻ፣ ኢየሱስ ክርስቶስ ብቻ ነው። እነዚህ አምስቶቹ ናቸው። እነዚህ ብቻዎች ውስጥ ስትመጣ ማን ነው ይህን አምስቱ ብቻዎችን ያመጣው ናቱዬ? ሉተር ነው ያመጣው። ፕሮቴስታንትን በዚህ በአምስቱ ብቻዎች ውስጥ እንኳን ፕሮቴስታንትን አንድ ካደረገ የሉተርን ሀሳብ ሙሉ ለሙሉ መቀበል መቻል አለባቸው። ሉተር በሕፃናት ጥምቀት ያምናል። ጥምቀት ለድህነት ነው ብሎ ያምናል። ገብተዋል። መሰዊያ፣ የጌታ እራት መሰዊያ አለ ብሎ ያምናል። ይህንን ሁሉ ነገር እነሱ ይቀበሉታል ወይ ነው። ይህንን የማይቀበል ሰው ደግሞ በተለይ የውሃ ጥምቀት ለድህነት አይሆንም ብሎ የማይቀበል ሰው 100,000 አጋንንት አለበት ብሎ ያምናል። የሉተርን ብቻዎችን ሀሳብ እንኳን ከተቀበሉ ሉተርና ጴንጤ ራሱ አይተዋወቁ። መሰረተው እንጂ አያውቁትም። ለምን ምን ብያለሁ? ትውልድ ለትውልድ ትውልድ ለትውልድ ሲሄድ ምን ያደርገዋል? እየተሳሳተ እየተሳሳተ ነው የሚሄደው። መስራቹ ማን ስለሆነ? ሟችና ፈራሽ የሆነ ሰው ስለሆነ ማለት ነው። ኦርቶዶክስ ጋር ስትመጣ ግን መስራቹና ዋናው ማን ነው ካልከኝ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ነው። ለዚህም ነው ሐዋርያዊ ቅብብሎሽ አላት ተብሎ የሚቀበለው የምንቀበለው። መጽሐፍ ቅዱስን እንኳን ማን ሰጠ ብለህ እኔም ብጠይቀኝ ቤተክርስቲያን ነው የምልህ። አንዱን ጴንጤን ግን መጽሐፍ ቅዱስ ማን ሰጠ ብትለው ከሱ ገዝቼ ነው የሚል። ልዩነት አለ። ገባ? እኔ ግን ቤት ስላለ፣ መሪ ስላለ፣ የቤተ ክርስቲያኗም ራስ ደግሞ ራሱ ኢየሱስ ክርስቶስ ስለሆነ መጽሐፍ ቅዱስን የሰጠችኝ ለእኔ ቤተ ክርስቲያን ናት። ለጴንጤስ ቤተ ክርስቲያን ሰጠችኝ የሚል አንድ ደፋር ጴንጤ አታገኝ። ስለዚህ ብቻው ላይም ስህተት አለበት። አሁን ክብር ለእግዚአብሔር ብቻ የሚለውን እስኪ እንየው አለናቱ።
እሺ፣ እየሰማሁ ነው ተሙዬ።
ክብር ለእግዚአብሔር ብቻ የሚለውን እስኪ ሀሳቡን እንየው። ክብር ለእግዚአብሔር ብቻ የሚለው ምንድን ነው? እስኪ ሀሳቡን እስኪ እንረዳው። ክብር ለእግዚአብሔር ብቻ ካልክ፣ አዎ ክብር ሁሉ ለእግዚአብሔር ተጠቅልሎ ይገባዋል። ግን ክብር ደግሞ ሰው የምታከብረው ሰው አለ አይደል? አንተ ቢያንስ ታላቅን አታከብርም? መጽሐፍ ቅዱስ ደግሞ እናትና አባትህን አክብር ይላል። ክብር ለሚገባው ክብርን ስጥ ይላል።
ክብር ለእግዚአብሔር ብቻ ካሉ በቃ ታላቅህንም ታናሽህንም እናትህንም አባትህንም ክብር ለሚገባውም ክብር ይገባዋል ለሚለው ሁሉ ትተዋለህ ማለት ነው።
ተሙዬ stuck አድርገሃል። መጣክ?
የለው።
አሁን መታል፣ አሁን መታል፣ መታል።
እያወራሁ እሺ።
እሺ፣ አሁን መታል ተሙዬ።
እሺ፣ እያወራሁ። ስለዚህ ክብር ለእግዚአብሔር ብቻ ሲል ክብር ለሚገባው ክብርን ስጥ ይላል። ስለዚህ ክብር ለእግዚአብሔር ብቻ የሚለው ራሱ ክብርን እንትን ማለት መቻል አለብህ ወንድም።
ተሙዬ አሁን አንተ okay፣ እሺ ቀጥል። Sorry፣ ቀጥል ቀጥል።
ሂድ፣ ቀጥል ቀጥል።
አሁን አንተ ከፕሮቴስታንት ከወጣ በኋላ ድጋሚ ላለመመለስ ነው፣ ድጋሚ ላለመመለስ ነው የወጣ?
እኔ እንዴት ሰው ወደ እሳት ይሄዳል? ብችል እንዳለ ኦርቶዶክስ አደርጋለሁ እንጂ እያመጣው።
የፕሮቴስታንት መዝሙር ምናምን ዘምረህ ታውቃለህ ወይስ አታውቅም? ከዛ በኋላ አሁን ከወጣ በኋላ።
በይኸው በእግዚአብሔር ፊት ነው የምነግርህ። በይኸው በእግዚአብሔር ፊት ነው የምነግርህ። ኦርቶዶክስ ከመጠመቄ በፊት መዝሙር ይሄንን interview የሚሰሙም ሰዎች ስላሉ ሻወር ስወስድ ራሱ እየተከራከርኩኝ ከጴንጤዎች ጋር የጴንጤ መዝሙር ነው የምከፍተው የምታጠበው። ሻወር ስወስድ ከአፌ ላይ አይጠፋም። ለምግብ እንኳን ስጸልይ እንኳን ልሳን ነው አፌ ላይ የሚመጣው። ልክ ስጠመቅ ብዙ ነገር ነው ከኔ ላይ ረግፎ ሄደው እና የጴንጤ መዝሙር ዘፈን መሆኑን ስለማውቅ አሁን አልዘፍንም። ኢየሱስ ኢየሱስ የሚል ስለጨመሩበት ብቻ መዝሙር አይደለም ለኔ። ለኔ መዝሙር ሐዋርያዊ ቅብብሎሽ ይዛ የመጣችው አንዷ ቤተክርስቲያን የሰጠችኝን መዝሙር ብቻ ነው የምቀበለው። ስለዚህ አሁን አልዘፍንም። ልሳኑንም የማወራው live ላይ ምናምን የማወራው ለምንድን ነው? መንፈስ ቅዱስ ስላልሆነ ነው። ያስፈራሩብሃል። መንፈስ ቅዱስን የሰደበ ስርየት የለውም። ሪባጃላ ቡራ መንፈስ ቅዱስ ከሆነማ እሱ አምላክ አይደለም ማለት ነው። ሪባላጃ ቡራ መንፈስ ቅዱስ አይደለም። ስለዚህ ያ ነው ወንድሜ፣ አላዳምጥም።
እሺ፣ ስለዚህ ዛሬ ትዘምራለህ፣ እናዘምርሃለን። በኋላ ልክ ውይይታችንን ከጨረስን በኋላ አንድ game እንጫወትና አሸንፌ ትዘምራለህ። ውይይታችን ከጨረስን መጨረሻ ላይ ቃል ግባ።
ችግር የለውም። እኔ አንድ ጥያቄ ልጠይቅ እናቱ።
እሺ ጠይቀኝ። እሺ።
አላፋት ዝማሬ ሄደ ነበረ። አላፋት ዝማሬ ላይ ምን ተማርክ እና ደግሞ ምን ተረዳ? እስኪ አላፋት ዝማሬ ላይ ሄደ ያየኸውንና ሳናቃት ኦርቶዶክስን ከሚናገሩት ይልቅ አላፋት ዝማሬ ላይ ያየኸውንና የተረዳከውን ምንስ ደግሞ ቀረል በውስጥ ከአላፋት ዝማሬ እሱን የተወሰነ ብትል።
Okay፣ ቅድም እየነገርኳቸው ነበር። ሙሉ ታሪኩን ከመጀመሪያ ጀምሮ ከመገናኘታችን ጀምሮ እየነገርኳቸው ነበረ። ለአንተ highlight ኡን ልንገራቸውና በኋላ ሙሉ እነግራቸዋለሁ። ንገረን ንገረን እያሉ ነበረ። አላፋት ዝማሬ ላይ ተሙዬ በጣም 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 የተማረኩትን ነገር ልንገርህ። በጣም የተማረኩት ነገር ስነ ስርዓት፣ ስነ ስርዓት ትጠላለክ፣ ስነ ስርዓት ትጠላለክ። በጣም ስነ ስርዓት ስትዘምር ስነ ስርዓት አለ። ስትቀመጥ፣ ስትቆም፣ በእያንዳንዱ እንቅስቃሴ ሁሉ ስነ ስርዓት ነው ያለው። Even ያ ሁሉ ሰው ቤተክርስቲያን ውስጥ እዛ ግቢ ውስጥ እያለ ራሱ በቃ የሆነ ጸጥ ያለ ነገር ሰላም ነው የሚሰማክ። ማለት ደስ የሚል ሰላም ነው የሚሰማክ። በቃ ማለት I don't know እንዲህ ብዬ ልነግርህ አልችልም። እና ከነ ጆሲ ጋር ነበር፣ ከነ ጆሲ ጋር ከነ ልደት ጋር ምናምን ነበርና በስመ አብ ብቻ በጣም መናገር ይከብዳል። የሆነ ማለት መናገር የማትችለው እንትን አለና በጣም ስነ ስርዓት በጣም አለ። በጣም ስነ ስርዓት አለ። በስነ ስርዓት even ደግሞ በጣም ደግሞ የታዘብኩት ነገር ምን ታውቃለህ? ብዙ ሰዎች የሚመስለን እኔንም ጨምሮ የሚመስለን even ልንገርህ፣ ከዛ በፊት እኔ እንትን ቦሌ መድኃኒዓለም ሲደክመኝ ሲደክመኝ ቤቴ ላለመሄድ ብዬ ቦሌ መድኃኒዓለም ግቢ ውስጥ መኪና አስገብቼ ነበር የምተኛ ሁሌ ከአሁን በፊት። እግዚአብሔርም ሁሌ ገብቼ ማለት ሰላም ይሰማኛል። ያኔ ራሱ እንደዚህ ቆሜ አልቆምም እኮ ግን ውስጥ ስለሚመቸኝ ምናምን ምናምን ብዬ በቃ ጥላ አለ ምናምን ጥላ አለ ምናምን ብዬ ስለማስብ ጸጥ ያለ ነው ረብሻ ማይረብሸኝም ብዬ ውስጥ parking ላይ ቆሜ ነበር እንቅልፍ የሚወስደኝ ምሳ ሰዓት ላይ ምናምን ነገር። ግን ትናንትና ደግሞ የበለጠ ደግሞ ምን አየሁኝ? በቃ ስነ ስርዓት፣ ስነ ስርዓት ትጠላለህ። ስነ ስርዓት እግዚአብሔርን በቃ በጣም ነው ደስ ያለኝ። ስነ ስርዓታቸው አንደኛ ነው። በስነ ስርዓት ነበር ሲዘምሩ የነበሩት፣ በስነ ስርዓት ነበር ሲያመልኩ የነበሩት። Even ቅድም የጀመርኩልህ ነገር ሁላችንም የሚመስለን ነገር ምንድን ነበረ? ሌላ ሄደን ሌላ ሌላ እግዚአብሔርም በነገራችን ላይ የአላፍ ዝማሬ ብላችሁ ጃንዳራባ ሚዲያ ላይ ተላልፏል። የዛ ጊዜ ፕሮግራም live ም ተላልፎ ነበረ። እንደገና ደግሞ ለቆታል የዛ ጊዜ የነበረውን ፕሮግራም ዝማሬውን እያንዳንዱ ነገር ስሙት። እኔ ራሴ አብሬ ስዘምር ነበር። ቪዲዮን አይታችሁት ከሆነ screen ኡ ላይ ከላይ ተጽፎልን ነበር። ለማናቅ ሰዎች screen ኡ ላይ ያለውን ነገር እያየን ነበረ።
ስንዘምር የነበረውና even በቃ እኔ even አንብቤ አጥንቼ የመጣው ነው የሚመስለው። በቃ ማለት ስለ ኢየሱስ ብቻ፣ ክርስቶስን፣ እኔ ውሸታም በሉኝ ውስጥ ስለ ክርስቶስ ብቻ። ሌላው ማርያም አለች በዛ ውስጥ፣ ገብርኤል አሉ። እነሱም መጽሐፍ ቅዱስ ላይ በተጻፈው መልኩ ነው ሄደው። ለምሳሌ ገብርኤል ለማርያም ነገራት በሚለው በግጥም ተሰርቶ መዝሙር፣ ማርያም ወለደች፣ ፈጣሪዋን ወለደች፣ ማርያም ልጇን ወለደች። እነዚህ ነገሮች Bible ላይ ያሉትን ነገሮች ናቸው እዛ ጋር በመዝሙር መልክ ሲቀርቡ የነበሩት። ሌላ ክርስቶስን ሂዱና እመኑ ወይ ደግሞ search አድርጋችሁ ጃንደረባ ሚዲያ ላይ የነበረውን ፕሮግራም ስሙት። ሁላችሁም ያልሄዳችሁ ሰዎች፣ የምታውቁት ታውቁታላችሁ፣ ያልሄዳችሁ ሰዎች ግን ስሙት። ያልሄዳችሁ ሰዎች ስሙት። በቃ ስለ ክርስቶስ ብቻ፣ ስለ ክርስቶስ መወለድ ብቻ ነበር። አሁን ብዙ ሰዎች የሚመስለን ነገር እዛ ሆነን አሁን ስለ ገድለ ተክለ ሃይማኖት፣ ስለ አቡዬ፣ ስለ እና የሚመስለን፣ never፣ እኔ አንድ አልሰማሁም፣ ክርስቶስን አልሰማሁኝም። በቃ ስለ ክርስቶስ መወለድ፣ ማርያም ወለደች፣ ማርያም ፈጣሪዋን ወለደች፣ ገብርኤል ሄዶ አበሰራት። በቃ ይሄ ነው ሲዘመር የነበረው። ከዚህ ውጪ ይሄ ሲዘመር ነበር የሚለኝ ሰው ካለ እኔ ውሸታም ነኝ። በቃ እኔ ሙሉ ፕሮግራሙን እዛ ነበርኩኝ። አሁንም ግቡና ጃንደረባው ሚዲያ ላይ፣ ዩቲዩብ ላይ ጃንደረባው ሚዲያ ላይ ገብታችሁ እዩት። በጣም በስነ ስርዓት cool በሆነ መንገድ ነበር ሲተላለፍ የነበረውና በጣም ነው respect የማደርጋችሁ፣ በጣም ነው የምወዳችሁ። እግዚአብሔርን ኦርቶዶክሶች፣ የተዋህዶ ልጆች ወዳችኋለሁ ሁላችሁንም ከምር በጣም። Even ልንገርህ ተሙዬ፣ እኔ አሁን ድሮ ነበር ቲክቶክ በጣም የምሰራው እና አሁን ከ1 ዓመት 2 ዓመት ምናምን ትቼው አሁን ነው እንትን ያልኩት፣ እንደዚህ በጥሩ ነገር በመንፈሳዊ ነገር የመጣሁት። እና even ትንሽ ጊዜ ነው ያዩኝ እኮ እኔ ከልደት ጋር ምናምን፣ ትንሽ ጊዜ አይተውኝ አውቀውኝ መተው ሰላም ይሉኝ ነበረ። የሚገርም ነገር በቃ እኔ ፕሮቴስታንት እንደሆንኩ እኮ ያውቃሉ። ፕሮቴስታንት እንደሆንኩ እያወቁ እየመጡ እንወዳለን እሺ ይሉኝ ነበረ። ከምር በቃ ያው እንጃ፣ I don't know፣ ብቻ ወዳችኋለሁ ሁላችሁንም። በጣም ነው የማከብራችሁ። በጣም አከብራችኋለሁ ሁላችሁንም። እኔ በቃ እኔ I don't know፣ እኔ ከምር እኔ እንጃ፣ እኔ እንደዚህ አይነት ሰዎች አትመስሉኝም ነበረ። የሆነ ጥላቻ ያላችሁ ሰዎች፣ መጥፎ ሰዎች ነበር የምትመስሉኝ። እና please ሌሎቻችሁ ደግሞ ልንገራችሁ፣ በዚሁም እንደ ወንድም ልምከራችሁ፣ የተዋህዶ ልጆች በቃ የሌላ እምነት ተከታይ እንዳትሳደቡ፣ እሺ? እምነቱንም አትሳደቡ። በቃ በፍቅር ነው፣ በፍቅር መጥራት ትችላላችሁ። ምንም የፕሮቴስታንት እምነት ተከታዮችንም እንዳትሳደቡ፣ የሙስሊም የሁሉም ሁሉንም እንዳትሳደቡ። በቃ በፍቅር ነው ሰው ወንጌል የሚሰማው፣ እንደዚህ ቁጭ ብሎ የሚሰማችሁ በፍቅር ነው። እኔ አሁን እነ ልደት እኮ በቃ አሁን ጓደኛ የሆነ ልደት አሁን በቃ ልደት አሁን ጓደኛ የሆነ ቤቱ እሄዳለሁ ምናምን፣ normal ጓደኛሞች ሆነን እንደዋወላለን ምናምን፣ ግን በሃይማኖት የተለያየነን ምናምን ነገር። እና please በቃ ሰው ወደ እናንተ እንዲመጣ ከፈለጋችሁ ፕሮቴስታንት እንደዚህ ነው፣ ጴንጤ እንደዚህ ነው ምናምን እንዳትሉ እሺ። ወንድሞቻችሁ ናቸው፣ እህቶቻችሁ ናቸው። በቃ ስለዚህ በፍቅር please በእግዚአብሔር ሁላችሁም እሺ። ተሙ ጋም ያላችሁ ሰዎች፣ እኔ ጋም ያላችሁ ሰዎች፣ ፕሮቴስታንቶችም አትሳደቡ፣ ኦርቶዶክሶችም እንዳትሳደቡ። ሁላችንም የአንድ የክርስቶስ ልጆች ነን። ከአንድ አምሳያን የመጣ ነው። በቃ ሁላችንም ክርስቲያኖች ነን። በመሀል የለያየ ነገር ለያየን፣ አንድ ቀን ወደ አንድ ቦታ እንሰባሰባለን። እሱን እግዚአብሔር ያውቃል። ስለዚህ እወዳችኋለሁ። እኔ ተሳዳቢውን ፕሮቴስታንት ሳይሆን ንጹሕን ፕሮቴስታንት ወክዬ እወዳችኋለሁ በእነሱ ስም። አመሰግናለሁ ተሙዬ።
Yeah፣ በጣም ድንቅ ነገር ነው ያልከው። እኔ የመጀመሪያ ጊዜ በ live ሁሌ እንሰዳደባለን አልኩ። በቃ እኔ ፕሮቴስታንት በነበርኩ ሰዓት ላይ እስከ መቦላለቅ እስከ መሰዳደብ ድረስ ከኦርቶዶክሳዊ ወንድሞች ጋር እንደርሳለን። እና እንደ አጋጣሚ ሆኖ እነዚህ ፍቅር የሆኑ ልጆች፣ ኢየሱስ ክርስቶስን በኑሮ የሚገልጡ ልጆች፣ ወጣቶች፣ የአንድ የወንድማችን እዚህ አስተማሪ የሆነ የአንድ የወንድማችን የመዝሙረ ያሬድ ወንድሙ እንትን ይላል፣ ያርፋል። ሲያርፍ ለቀብር አዲስ አበባ ሄድኩኝ። እናቱዬ አዲስ አበባ ሲሄድ እንደዛ ስንሰዳደብ እንትን ስንል የነበሩ ልጆች በጠቅላላ እኔ እንዲሁም በቃ የሆነ ነገር ይሉኛል ብዬ የጠበቅኳቸው ልጆች በጣም አክብረው፣ በይኸው በእግዚአብሔር ፊት በጣም አክብረው አክብረው፣ አኪም፣ ኢዮብ ዘሚካኤልም፣ ጋዲም ሁሉም በቃ አክብረው ዝቅ ብለው አብረን አሳለፍ። ስናሳለፍ እነዚህ ልጆች specially ስለ ጥምቀት የተወሰነ አወራን። ያኔ በጋሻው ያን time ላይ በጋሻው እንትንን ስቷል። ይሄ ምንድን ነው? ስላሴን ስቷል። ገብቷል። እንደወረደ የእንትንን ስብከትን የሰበከው፣ የ Only Jesus ን ስብከት እንደወረደ ሐዋሳ ላይ የበጋሻውን ስህተት ለመሸፋፈን ሲሮጡ እኔ normal በአካል አግኝተው ነበርና ይሄ ልክ አይደለም። ዮናታን አክሊሉ ከ5 ዓመት በኋላ ማርያም ስጋ ነሳች አልነሳችም እና የሚባለውን ነገር ተው፣ እንደዚህ ከ5 ዓመት በኋላ sorry ከማለቱ በፊት በጋሻው የሰበሰበውን ህዝብ ይቅርታ መጠየቅ አለበት ሐዋሳ ላይ ሄዶ ምናምን ብዬ ነበር አቋሚ ያዝኩት ነበር። በህይወት ኢየሱስን ገለጡልኝ እነዚህ ወንድሞች። መጽሐፍ ቅዱስን ደግሞ ያው ጳውሎስ እንዳለው ከእውቀት ከፍለን እናውቃለን አለ የሚለው፣ ያወቋትን እውቀትን ከኔ ጋር አብረው share አደረጉ። እሺ፣ እንደዚሁ ደግሞ አልፎ ተርፎ ወንድሞች በጣም ፍቅር ለእኔ መስጠት ጀመሩ። ኦርቶዶክስ እንደዚህ አልመሰለችኝም። ኦርቶዶክስ ምንድናት እኔ መሰለችኝ? ተደባዳቢ፣ ተሳዳቢ፣ ገብቶሃል። ኦርቶዶክስ ናት ወንጀለኛ፣ ኦርቶዶክስ ናት ጠጪ፣ ኦርቶዶክስ ናት እንደዚህ በቃ የሚባለው። ገሃዱ ዓለም ላይ ግን ስትገባ ግን እንደ ኦርቶዶክስ ጨዋ የለም። ኦርቶዶክስ መጠጥን አታበረታታም፣ አትደግፍም። ኦርቶዶክስ ዝሙትን አታበረታታም፣ አትደግፍም። እንዲሁም ዝሙት የሚሰራ ሰካራም መንግስተ ሰማያትን አይወርስም ብላ አራት ነጥብ ነው የምታስተምረው። ሰካራሞች፣ ዝሙተኞች፣ ሌቦች የእግዚአብሔር መንግስት አይወርሱም ብላ ታስተምራለች። Wow አልኩም። በቃ እኛ ጋር ስትመጣ መጠጥ አይፈቀድ የሚልህና ሁላችንም የምናውቀው ነው። እኔም ነብይ ነብይ ቢጤ ስለተጫወትኩኝ የተከፈተ ስፕራይት ሁላችንም ጠጥተናል። ገብተዋል። የሆነ አገልግሎት የሆነ ሀገር ስትጋበዝ ሙሉ አኬዥያ ወስደን ጠጥተን ለሚባል መንፈስ ቅዱስ ጃላባጅ ስትል እንትን ሞቅ ካላለ ፖስቷ ታንሳለች የምትሰጠ ፖስቷ። ስለዚህ አኬዥያ ሙሉን አውርደ ላጣርገ እያኘክ ማስቲካን እዛ ስደርስ ትተፋለህ። በቃ ያውቀዋል የሚጋብዝህም ሰው፣ church ወስዶ የሚጋብዝህም ሰው ስለሚያውቀው። ስለዚህ በህይወት የኖረች ኦርቶዶክስ ናት። በኑሮም ነው። አሁን ስርዓት አያድንም እንኳን ብትል ስርዓትን የተማረችው የኦርቶዶክስ ልጆች የተማሩት ከመንፈስ ቅዱስ ነው፣ የስርዓት አምላክ ስለሆነ። ስለዚህ መንፈስ ቅዱስ ያድናል ማለት። ስለዚህ ስርዓት ያላቸው የስርዓት አምላክን የሚከተሉ ናቸውና በይፋ አሳዩኝ። ከዛ በኋላ ነው ጥያቄዎች መጠየቅ የጀመርኩት። እንደገና ደግሞ ማርቲን ሉተር ላይ መጣሁኝ። ካለው ነባራዊ ሁኔታ ለምንድን ነው እንደዚህ የምትለው? ማርቲን ሉተርን ተወው፣ ማስፈራራት ዛቻ መጣ። ወርክሾፕ ድረስ እየመጡ ከዚህ በኋላ ማርቲን ሉተርን ከነካ እናስራሃለን ምናምን ሲሉ ሙሉ ለሙሉ እየተውኩኝ ለምንድን ነው ማርቲን ሉተር እንዲነካ ያልተፈለገው? እናስራሃለን ለምን ተባልኩ? ወርክሾፕ ድረስ ሁለት ጊዜ ፖሊስ መጥቶብኛል። አንዴ አንድ ወዳጄ፣ በጣም የምወደው ወዳጄ፣ ከተማ ውስጥ ካሉ መሪዎች መካከል፣ አብያተ ክርስቲያን እና ካውንስላት መሪዎች መካከል በጣም የሚያቀኝ ወዳጄ መከረኝና በቃ ተው እሺ ተዋለሁ አልኩ። ገብቷል። ወርክሾፕ ድረስ ሁለት ጊዜ ፖሊስ መጥቷል። አሁን የምነግርህ ለምን መጡ? ለምን ሉተርን ስነካው ለምን እንደዚህ ተባለ? ለምንድን ነው ለመመለስና ለማስረዳት ያልፈለጉት በሚል እውነቱን ስረዳ ይሄ ነው እውነታው። አሁንም ኢትዮጵያ ውስጥ ሆኛል እየነገርኩ ያለሁት ሁለቴ ነው የመጡት አልኩ። አሁን ግን በቃ ሃይማኖቴ ነው። በሃይማኖቴ ጉዳይ ማንንም አልደራደርም። ገብቶኝ ነው ኦርቶዶክስ የሆንኩት። አሁን ኦርቶዶክስ ሆናልና ሉተርን ይዛል ትቀጠቀጣለህ ቢሉ አንገቴን እሰጣለሁ፣ ይረዱኝ። ገባ? አሁን ኦርቶዶክስ ሆናልና ትታሰራለህ ካሉኝ እገባላችኋል። አሁን በቃ ኦርቶዶክስ ነኝ። በቃ ተጠምቄ ድኛለሁ፣ አምኜ ድኛለሁ። Understand አደረከኝ? ስለዚህ አሁን አልፈራም፣ በቃ አልፈራም። አንድ ጊዜ ድነሃል፣ ውሃ አሜን ሃሌሉያ እያልኩኝ የውሸት ጽድቅ ጽድቅ አልጫወትም። አሁን የእውነት ነው የምጫወተው። ድኛለሁ፣ እድናለሁ፣ እየዳንኩ ነው። ድህነቴን አስፈጽማለሁ። ትክክለኛዋ ቤተ እምነት ላይ ስላለው አሁን ምንም ነገር ቢመጣ አልፈራም። ያ ነው ኪንግ ናቲ። ስለዚህ ልጆቹ ፍቅር ስለሰጡኝ
ተሙዬ በምንድን ነበር የምታገለግለው ተሙዬ ፕሮቴስታንት ጋር እንደነበር?
እሺ፣ MKC ላይ normal ታየኝ ታየኝ አበዛ ነበር። ታየኝ ከልጅነቴ ጀምሮ።
ግን ይታይ ነበረ ተሙ?
አዎ፣ ቢታይ ነገር ነበር። አልዋሽም አልዋሽም ናቱ። አዎ።
ምንድን ነበር የሚታየው?
ይታየኛል።
ከየት ነበር የሚታየው?
የማልዋሽ ነገር ይታየኛል፣ ድምፅም እሰማለሁ፣ ይታየኛልም። ደግሞ ለሰዎችም ታይቶኝ ደግሞ እንደዚሁ ተንብዬ አውቃለሁ። አዎ።
እሱ ነገር ከየት መጣ ታዲያ?
ምንድነው የሚባለው? ይሄ ይኸውልህ ብዙ ሰዎች እንዳይወጡ የሚያደርጋቸው ነገር ይሄ ነው። Especially በታየኝ በታየኝ ጨዋታ የሚጫወቱ፣ የሚታያቸው፣ ድምፅ እንሰማለን የሚሉ ሰዎች፣ ህልም እናልማለን የሚሉ ሰዎች እንዳይወጡ የሚያደርጋቸው ነገር ይሄ ነው። ለምን ቢባል መንፈስ ቅዱስ እንደዚህ ያደርጋል በሚል ያ ሁሉ ነገር የምሰማው ነገር ከመንፈስ ቅዱስ ይሁን ከማን ይሁን ምን ይሄ ከክፉ መንፈስ ነዋ። ሰይጣን እኮ የዚህ ዓለም የጨለማው ገዢ ይለዋል። የዚህ ዓለም የጨለማው ገዢ ደግሞ እሳትን ከሰማይ እስከ ማውረድ ድረስ ምን አለው? ስልጣን አለው። ከኔ ጋር እኔ ከተማ ውስጥ አንድ ነብይ አለ። አሁን ታዋቂ ነብይ ቻናል ያለው ምናምን እንደ አጋጣሚ ሆኖ ከኔ ጋር ተዋውቆ ተገናኝቶ የሆነ ቦታ በሆነ ብር ወደዚያ አካባቢ እንደዚህ ሳይፈምስ በፊት እጽ አለች አጋንንት የምታስለፈልፍና ቁጥር የምታስጠራ፣ እሷን ይዘው ይመጣሉ። አሁን አድጎ ወደ ጅቡቲ ምናምን ይሂድ አላውቅም፣ ወደ ናይጄሪያ ይሂድ አላውቅም። ግን አሁን በጣም ከተማው ላይ አነጋጋሪ የሆነ ነብይ ነው በጣም ማለት ነው። እና ደግሞ በጣም በሰፊ power ያለው ሰው ነው እንደዚሁ ማለት ነው። አንዱ ደግሞ እንደዚሁ አንዱ ነቢይ ምን ልበል በቃ እሱ ሲያገለግል እኔ church ውስጥ የሚታየኝ ዳመና ይታየኝ ነበር። ዳመና ምንድን ነው? በነቢያት አፈታት የክብር ክብር አለ፣ በቃ እዚህ ቤት ክብር አለ ትላለህ። ገብቶሃል? ዳመና ጉባኤውን ይሞላዋል። ክብር አለ፣ ክብር አለ እላለሁ የአገልጋይ ሲያገለግል። እንደ አጋጣሚ ሆኖ እንትን church ይሄድልሃል። እንትን church ሳይሆን ወደ ወለጋ አገልግሎት ይጠራል። ወደ ወለጋ አገልግሎት ሲጠራ ፕሮግራም መሪ እናታ ጮሆ ወጣ ከአገልጋዩ ላይ፣ ከነብዩ ላይ፣ በጣም power ካለው እንትን ላይ። ምንድነው ሲባል ከጅቡቲ ነው የተሰራሁት፣ በልጃገረዶች እንዳይኖሩ በልጃገረድ ደም ነው፣ ገብቷል። ሴቶችን በቃ በማውጣት ምናምን በዛ ይታማ ነበር፣ ግን አናቅም ነበር። እና የልጃገረዶችን ደም በመገበር እንደዚሁ ደግሞ ትዳሮችን በማፋታት ምናምን ምናምን ብሎ መንፈሱ ጮሆ ወጣ። ከዛ እናትየዋ ሴትዮ ስትል ምን ሆኖ ነው? ወጣልኝ በቃ ገባ። ስለዚህ ክፉ መንፈስ ነው ማለት ነው። አሁንስ ስትለኝ አሁን እኔ ውስጥ ያለው መረጋጋት በምን ልግለጥል? ቅመሱትና እዩት ነው በቃ ልል የምችለው፣ ቃላት ስለሌለኝ፣ ምንም ማወራው ቃል ስለሌለኝ ኑ ቅመሱትና እዩ ነው የምለው እንጂ ተርከው ብትለኝ ልተርከው ማልችል ሰላም፣ ልተርከው ማልችል እረፍት፣ ልተርከው ማልችል መረጋጋት ውስጥ ያለ ያ ነው ናት።
ተሙዬ ግን እንዴት ማለት ያ መንፈስ የሚነግርህ ነገር መንፈስ እንዳለ ነግረኛል። ግን አሁን እንዴት ነው የኢየሱስን ስም እየጠራክ እንዴት ነው ያ መንፈስ፣ ክፉ መንፈስ እንዴት ነው ወደ አንተ የሚመጣው? ለምሳሌ በዛ ጊዜ የሚታይክ ምናምን እንደ ነብይም ያደርገኛል ብለኛል እና በዛ ጊዜ የኢየሱስን ስም ነው የምጠራው አይደለ? ኢየሱስን ስም እየጠራ እንዴት እሱ እንዴት ያኛው መጥፎ መንፈስ እንዴት ሊያገዝ ይችላል?
ወይ በስሜ ምን ይመጣሉ ብሏል።
እሺ፣ በስሜ ይመጣሉ። እሺ።
በስሜ ምን ይመጣሉ ብሏል።
ሐሰተኞች።
ሐሰተኛ ነቢያትና ራሱ ኢየሱስ ክርስቶስ እንኳን በስሙ ይመጣሉ። ኢየሱስ ነኝ ብሎ፣ እኔ ሐሰተኛው ነኝ ብሎ አይመጣም። ስለዚህ በስሙ ሐሰተኛ ነቢያቶች ይመጣሉ። የሐሰተኛውን የኢየሱስን ድምፅ የሚሰሙ፣ ሐሰተኛውን አጋንንቱን የሆነ ራእይ የሚያዩ በስሙ የሚመጡ ናቸው። ከዛ ውስጥ አንደኛው ሐሰተኛው የነበርኩት እኔ ነኝ ማለት ነው። ያ ነው በቃ አጭር እኮ ነው። መጽሐፍ ቅዱስ እኮ ገልጦ እኮ ሰጥተዋል። ተመለሰልን።
እሺ፣ እና ልሳን ምናምን ለምሳሌ ልሳን ቅድም የተናገርከው ልሳን የውሸት ነበር፣ ዝም ብለህ ነበር የምትለው ወይስ በመንፈስ እየመጣልህ ነው?
እኔ በተደጋጋሚ ለብዙ ጊዜ አወራለሁ። እኔ ልሳን መናገር የጀመርኩት በ7 ዓመቴ ነው። ቄስ ሉቃስ ይባላል። ቄስ ሉቃስ አሁን ምን እንደሆነ አላውቅም። መቂ መሰረተ ክርስቶስ church ላይ የመጣችኋን ሁሉ ልሳን አስታውሳታለሁ። ኤክራማ ያንዶ፣ ኤክራማ ያንዶ እላለሁ። ያ ነው ውስጤ የመጣው እና መንቀጥቀጥ መዝለፍለፍ ነበር በ7 ዓመቴ። በለው ደጋግመው እያሉኝ ያው ልሳኑ እያደገ መጣ። ያ ሁሉ ነገር ግን አልኩ እኮ ስጠመቅ፣ ክብር ለእግዚአብሔር ይሁን። የምር ማለት ነው። እግዚአብሔር ድንቅ አምላክ ነው። እጅግ በጣም ድንቅ ማለት ነው። ከኔ ላይ ያራገፈልኝ ድንቅ የሆነ እስራትን ያራገፈልኝ ስጠመቅ ያም ልሳን ከአጋንንት ከሐሰተኛው መሆኑ ታወቀ። ታየኝ ታየኝ የምለውም ከአጋንንት መሆኑ ታወቀ፣ ከሐሰተኛው። ምሰማውም ድምፅ ከሰይጣን መሆኑ ከሐሰተኛው መሆኑ ታወቀ። እነዚህ ሁሉ እርግፍ አድርገው ወጡ ስጠመቅ።
በቃ ያ ነው ለሚባል ብርሃን ከጨለማ ጋር ህብረት የለውም ማለት። ለዚህ ነው እኮ ኑ በብርሃን ተመላለሱ የሚባል። ብርሃን ከጨለማ ጋር ህብረት ስለሌለው ብርሃን የሆነው አምላክ በእኔ ውስጥ ሲገባ ጨለማ የሆነው ወጣ። ሲወጣ ልሳን የምትለው፣ ታየኝ ታየኝ የምትለው፣ ይሄ ሰማው የምትለው ወጣ። ሲወጣ ብርሃን በእኔ ውስጥ ሰፎ ገባ ማለት ነው። ለዚህም ነው ኑ በብርሃን ተመላለሱ የምንለው።
ስለዚህ ያ ልሳን እንደሆነ ግን ታውቃለህ ማለት ነው። ልሳን ነበረ ግን ያው ትክክለኛ አይደለም ማለት ነው። ግን ልሳን እንደነበረ ታምን ነበር ማለት ነው በጊዜው።
ጥሩ ጥያቄ ጠየቀኝ። በጣም ጥሩ ጥያቄ። ልሳን ማለት ምን ማለት ነው?
ልሳን ማለት አሁን ፕሮቴስታንት ጋር እና አሁን ፕሮቴስታንት ጋር ስትሄድ ልሳን ማለት ከመላእክት ጋር መነጋገር ነው የሚለው፣ ቅድም የተናገርከው አይነት ልሳን ማለት ነው። እኔ መናገር ስለማልፈልግ
እሱ እኮ ልሳን ማለት ቋንቋ ማለት
እኮ ልነግርህ ነው። በኦርቶዶክስ አስተምሮ ደግሞ ልሳን ማለት ቋንቋ፣ ለምሳሌ ከዚህ አሁን ለምሳሌ አሁን አንተ አማርኛ ከሆነ፣ አማርኛ ብቻ ከሆነ የምችለው ወይ ኦሮሚያ ወይ ትግራይ ክልል የምትሄድ ከሆነ በዛ ቋንቋ እነሱ በሚችሉበት ቋንቋ ተገልጦልህ ስታገለግል ነው በኦርቶዶክስ አስተምሮ። ልክ ነኝ አይደለ? ሲሉ ስለሰማሁ ነው ያለት።
ልሳን ማለት ቋንቋ ነው። አሁን እኔ እናንተ
በሌላ ቋንቋ ማስተማር ማለት ነው። በማታውቀው ቋንቋ ይገለጥልሃል የምትሄድበት።
እኔ እናንተ አሁን በልሳን እያወራን ቋንቋ እኮ ነው።
ይሄ ነው ልሳን ማለት።
እያግባባን አይደል እንዴ ልሳናችን?
እሱማ እናውቀዋለና የራሳችን ቋንቋ እኮ ነው። አማርኛውን ሁለታችንም እንችላለን።
እኔ እናንተ የምናወራውን ልሳን አንድ ግሪካዊ ሰውዬ እኔ እናንተ የምናወራውን ቋንቋ አያውቀው፣ ትርጉም ግን ይደርሰዋል። የሚተረጎም ቋንቋ ነው እያወራን ያለ ነው። እኔ እናንተ ግሪክ ያለው ሰውዬ እኔ እናንተን ቋንቋ በፈለገው ጊዜ አስተርጉሞ ይደርስበታል። አሁን እኔ እናንተ የምናወራው ለሚባል እኔም አንተም ግሪክኛ ስለማንችል፣ ፕሮቴስታንቱ ጋር ያለው ደግሞ ይሄ ልሳን የሚሉት ነገር ይሄ አዲስ ቋንቋ አዲስ ቋንቋ ብሎ ሐዋርያ ስራ ላይ ታስታውሳለህ? በአዲስ ቋንቋ የተናገሩት የምናቸውን ቋንቋ ነበር ያወሩት? አዲስ ቋንቋ ያወሩት ሐዋርያ ስራ ላይ። እነዚህስ ጎሳ የሀገራቸውን ስሞችን ሁሉ ደርድረው የእኛን ቋንቋ ነው የሚናገሩት መንፈስ ቅዱስ በተሞሉ ሰዓት ላይ። ስለዚህ የሚተረጎም ቋንቋ ነው የምታወራው። ይሄ የማይተረጎም ቋንቋ በጠቅላላ ከምን እንደሆነ አታውቅም። አሁን ማለት ቋንቋ ሊሆን ይችላል፣ ላይሆን ይችላል።
ልሳን ስትለኝ ስለሰማሁ እኮ ነው።
ገብቶሃል? እኔ አላውቀውማ፣ ከምን እንደመጣ አላውቀው። አሁን እንዲህ ስጸልይ አይመጣም ሀሳቤ ላይ።
በቃ አንተ አንተ በነበርክበት ቤተክርስቲያን የሚተረጉም ሰው ነበረ? ይሄ ልሳን የምትለውን አንተ የሚተረጉም ሰው ነበር? ልሳን አንደኛ የሚተረጉም ሰው መኖር አለበት ይላል ነበረ በቤተክርስቲያን ውስጥ?
ምን ለማለት ፈልገህ ነው?
አይ የሚተረጉሙ አሉ ምናምን ሲባል ስለሰማሁ ነው።
ይሁን እሺ፣ ምን ለማለት ፈልገህ ቢሆን የሉም።
አሁን ተሙ ልንገርህ፣ እኔ አሁን ይኸውልህ፣ እኔ አሁን social media ላይ በጣም የምፈልገው ነገር ምን እንደው ታውቃለህ? አሁን ቲክቶክ ላይ ያየው ነው እና ምንም አልዋሽም፣ ከፕሮቴስታንትም ከኦርቶዶክስም ወገን ሁሉም አይደሉም፣ ግን ፕሮቴስታንት ላይ live ላይ ያሉ ሰዎች አንዳንዴ ክርክር ይሁን ስድብ ይሁን በአካል ቢገናኙ ይደባደባሉ፣ እርግጠኛ ነኝ። ወንጌል እንደዛ አይሰበክም። እና ለምሳሌ ቆይ ከራሴ ወገን ልጀምር። አሁን ከዛኛው ቤት ይቀርብኝ። ከራሴ ወገን አሁን ስጀምር ሰው የራሱን ቤት መጀመሪያ ይመርምርና አሁን እነ ኤርሚያስ ተናገር እውነቱን፣ እነ ትዝታው፣ እነ ዳንኤል ይልማ ምናምን የሚባሉ ልጆች አሉ። እነሱ አሁን እኔ ወንጌል ይስበኩ አሁን ያንን ስድብ ሰምቶ ያንን ሁሉ ነገር ሰምቶ ወደ ፕሮቴስታንት የሚመለስ ወደ ፕሮቴስታንት የሚመጣ ሰው አለ ብለን የምታስበው? በጣም ነው የሚሳደቡት፣ በጣም ነው የሚናገሩት። ትዝታው ስለ ታቦት የሚያወራው ነገር በጣም ነው የሚሰቀጥጠው። ኤርሚያስ አንድ ቀን ስለ መጽሐፍ ቅዱስ ሲያወራ ሰምቼው አላውቅም። አሁን ኤርሚያስን ስንት ቀን ላገኘው ሞክሬያለሁ፣ ግን አልገኝም አለኝ። ኤርሚያስን ቁጭ አድርጌ መጠየቅ እፈልጋለሁ። ቁጭ አድርጌ መጠየቅ እፈልጋለሁ። በቃ ስለ መጽሐፍ ቅዱስ ቁጭ አድርጌ መጠየቅ እፈልጋለሁ። ሌሎቹ እንደጠየቅኩት መጠየቅ እፈልጋለሁ። በዚሁ አጋጣሚ ለኤርሚያስ mention አድርጉልኝ በእግዚአብሔር። ኤርሚያስ ተናገር እውነቱን please። በጣም እፈልግሃለሁ። በቃ በጣም እፈልግሃለሁ። በቃ ላወራህ እፈልጋለሁ። እኔ ጠያቂ ነኝ። እኔ ክርክር ምናምን ልከራከር አይደለም። እኔ አላቅም። ጥያቄ ጠይቃለሁ፣ መልስህን ይዤ መሄድ ብቻ ነው። ልከራከር አይደለም የመጣሁት። ከአሁን በፊትም እንደማደርገው ነው። እነ ልደት አሁን ለምሳሌ እኔ በጣም የሚገርመኝ ነገር ልንገርህ፣ ለምን እንደሚሰዳደቡ አላቅም። ወንጌል ይስበኩ፣ ወንጌል እንደዛ አይሰበክም። በፍቅር ነው። እግዚአብሔር እኔ ፍቅር ባታሳዩኝ እኔ በዚህ ሰዓት ተኝቼ ነበር። እዚህ live ላይ ቁጭ አይደለም ወይ scroll እያደረኩኝ ዝም ብዬ ቪዲዮ ያለውኝ እኔ ቁጭ አይደለም። በቃ ወንጌል በፍቅር ነው የሚሰበከው። ሁለታችንም ክርስቶስን ነው የምንሰብከው። ስለዚህ እኔ ተሙዬ እግዚአብሔር ከፈቀደ ሁለቱን በቃ ሁለቱም የራሱን ሃይማኖት ይይዛል፣ ስለ ራሱ ሃይማኖት ጥሩ ነገር ይናገራል።
ግን እግዚአብሔር ቢረዳኝና የሚያግዘኝ ሰው ቢኖር፣ እግዚአብሔር ከረዳኝ ሁለቱም በፍቅር ማኖር እፈልጋለሁ። በቃ ፍቅር ሆነው እንዲኖሩ፣ እሱም የራሱን ሃይማኖት ያም የራሱን ሃይማኖት። ከዛ እኔ ወደ አንተ እንድመጣ ከፈለክ በፍቅር የራስህን ሃይማኖት ብቻ ትነግረኛለህ። እኔ ግን ስለ አንተ ሃይማኖት መጥፎ ነገር መናገር የለብኝም። ገብቶሃል? እንደዛ ነው መሆን ያለበት። በቃ ወንጌል የሚሰበከው እንደዛ ነው። እና ከቻላችሁ ትዝታው ሳሙኤል፣ ተናገር እውነቱን ኤርሚያስ፣ please በእግዚአብሔር በእግዚአብሔር ልለምናችሁ። እግዚአብሔር በእናንተ እንደዛ በምታደርጉት ነገር እግዚአብሔር አይደሰትም። እግዚአብሔር በጣም ነው የሚያዝንባችሁ። እውነት እግዚአብሔር በጣም ነው የሚያዝንባችሁ። በቃ ያዝንባችኋል። በጣም ነው የሚያዝንባችሁ። ወንጌል በፍቅር ነው የሚሰበከው። ሰውን እልህ እያስያዛችሁት ነው ያላችሁት። ጭራሽ ለፕሮቴስታንት ያላቸው አመለካከት እየወረደ ነው የሚሄደው። ስለዚህ please እና ከቻልክ ኤርሚያስ፣ ደግሜ ልናገር፣ ኤርሚያስ ተናገር እውነቱን please አውራኝ። እኔ እናንተ ብቻችንን ቁጭ ብለን ክርክር አይደለም። እኔ ተማሪ ነኝ፣ ሁሌ የምለው ነገር ተማሪ ነኝ። ሁላችሁም እየተማርኩ ነው ያለሁት። ብዙ አስተማሪዎችን እየተማርኩ እየጠየቅኩ ነው ያለሁት። ስለዚህ ካኬ ጋርም ቀጠሮ አለኝ፣ ካኬ ጋርም አወራለሁኝ፣ ከሁሉም ጋር አወራለሁኝ። ስለዚህ እኔ ተማሪ ነኝ። በእኔ ምክንያት በጣም ብዙ ሰው ይማራል። እኔ በምጠይቀው ምክንያት ለእኔ ብቻ አይደለም። ለእኔ ብቻ ቢሆን በስልክ ደውዬ በስልክ እናወራለን። ግን በእኔ ምክንያት ብዙ ሰው ነው የሚማረው። ስለዚህ please እና ይህ መልእክት ለሁሉም አስተላልፉልኝ። ተሙዬ በጣም ነው የሚያናደኝ ነገር። እኔ ብዙ ጊዜ እኔም ድሮ ተሳዳቢ ነበርኩ ማልዋሽ ነገር ግን እኔ ቶሎ እንትን አለኝ፣ ቶሎ በራልኝ። እግዚአብሔር ቶሎ ረዳኝ። እግዚአብሔር ቶሎ ረዳኝ። ያው እግዚአብሔር ሲረዳ እንደዚህ ነው። እኔ ተሳዳቢ ነበርኩኝና even comment ላይ ምናምን እየገባሁ ራሱ ሳደብ ነበረ። ግን እግዚአብሔር ረዳኝ እና በጣም ነው የሚያናድደኝ የሚሰዳደቡት ነገር ምናምን በቃ በጣም ያናድደኛል። እኔ ወንጌል እንደዛ ሲሰበክ የትም ሀገር አይቼ አላውቅም። እግዚአብሔር በጣም እኮ ነው የሚያስቀው፣ በጣም ነው የሚያስቀኝና please አንተም ካገኛቸው ንገርልኝ ተሙዬ፣ ለኤርሚያስ ንገርልኝ please። በቃ ና በለው። Even ልንገር guest ላይ ራሱ አያስገባም፣ የማያውቀው ሰው አያስገባም። ታውቃለህ፣ ቢሞት አያስገባም።
እቺ ልበልህ፣ አብዛኛው ሰዎችን ካየ ከኦርቶዶክስ ተዋህዶ ወደ ፕሮቴስታንት ሲሄዱ አሁን ይሄ እግር ኳስ ጨዋታ አይደለም፣ የሆነ በዝውውር የምትፈርመው ጨዋታ አይደለም። ይሄ የዘላለም ሕይወት ጉዳይ ነው። አሁን ቅድም ላይ አንድ ጥያቄ ጠየቀኝና ተመልሰ በቃ እስከ መጨረሻው ነው ኦርቶዶክስ ሲንኮስ ላይ እስከ መጨረሻው ለሚባል የማልደራደርበት የዘላለም ሕይወት ጉዳይ ስለሆነ በይኸው እግዚአብሔር ፊት ኦርቶዶክስ የምትባል ቤተ እምነት ባትኖር፣ አሁን እንዲቀምሻት ማለት ነው፣ ባትኖር እድሜ ልኬ ጴንጤ አልሆንም። እድሜ ልኬ ለምን ካልከኝ atheist ሆኜ ብቀጥል ይሻለኝ። ለእኔ መሰረቷ አለቷ ኢየሱስ ክርስቶስ የሆነላት አንድን ሃይማኖት ስላገኘው ማለት ነው። ስለዚህ እኔ ሰው ፍለጋ አልሄድኩም፣ ሰው ተከትዬ አልሄድኩም። በሰዎች ግን እግዚአብሔር ግን ተጠቅሞ ግን እኔን ረድቶኛል። ገብቶሃል? ሲሄድ ሰው ፍለጋ አልሄድኩም፣ ሰው ተከትዬ አልሄድኩም። እግዚአብሔር ግን በሰዎች ግን ተጠቅሞ ግን እኔን ረድቶኛል። እኔን አንዱ ልጁን የጠፋሁትን በጉን ተቀብሎኛል። ከሱ ባሻገር ግን ከዚህ ከኦርቶዶክስ ወደ እንትን የሄዱ ልጆች ሁሉም ስራቸውም ሆነ ኑሯቸው ኦርቶዶክስን መስደብ፣ አብዛኛው እከሌ እከሌ ራሱ ባልልህ ማለት ነው። በቃ ኦርቶዶክስን መስደብ ነው። ቢያጣ ቢያጣ ራሱ እውቀት እንኳን ባይኖር እቺ ፍጡር አምላኪ እቺ እንትን መጽሐፍ ቅዱስን ማታውቅ ምናምን ብሎ ራሱ ይሳደባል። ተሳዳቢ ገባ። ኦርቶዶክስ ጋር እኔ ደግሞ መጣው። የኔን ደግሞ ልንገር፣ በጣም ስሜታዊ ሆኜ የሆነ ግለሰብን ሀሳብን አንስቼ ልናገር ስል no no በውስጥ ጽፈው በይኸው በእግዚአብሔር ፊት ይኸው አንቲሽ እዚህ ውስጥ አለ። አንቲሽ እንኳን ጽፎልኝ አትናገር ሰው። ስለዚህ እኔ አሁን ትምህርታዊ ሀሳብ ትምህርታዊ የሆኑ ሀሳቦች ከሌለኝ አልገባም። ገባ? ትምህርት ላይ ካልሆነ በቀር live አልገባም። ወንድሞች የሚያስተምሩት ቦታ ላይ ነው የሚሄደው። ድሮ ግን አበበ ድሮ ግን የሆነ ግለሰብንም ለመናገር ይሁን ሌላውንም ለመናገር ይሁን live ላይ እገባለሁ ሁሌ። አሁን ግን አልገባም። ለምን አልገባም? አኬ ሲገባ ያው ዋኖቻችሁን አስቡ ይላል መጽሐፍ ቅዱስ ሲናገር፣ ገብተዋል። እኔ ዋና አለኝ፣ እማየው አባት አለኝ፣ እማየው ተማሪ ልጅ አለኝ፣ እማየው ምዕመን አለኝ እኔ። ስለዚህ እንዳለ ሳይ ዋኖቼን ሳይ መጽሐፍ ቅዱስን ይዘው ሉቃስ፣ ማርቆስ፣ ዮሐንስ ነው የሚሉት። አንድም ቀን አበበ በቀለ እንትና የሚባል ርዕስ የላቸውም። አንዱ ጋም ስትመጣ ሉቃስ፣ ማርቆስ፣ ዮሐንስ ነው የሚለው። አየህ እንዲህ ከፍትና ጥቅሱ ሉቃስ፣ ማርቆስ፣ ዮሐንስ ነው የሚለው ኦርቶዶክሱ ጋር ስትመጣ። ስለዚህ ወደ ሳይሆን በግድ ሉቃስን አጥንተህ መምጣት አለብህ። ማርቆስን አጥንተህ መምጣት አለብህ።
መጽሐፍ ቅዱስን አንብበህ መረዳት ተረድተህ መምጣት መቻል አለብን። የኦርቶዶክስ ርዕስ አበበና በቀለ አይደሉም። ኤርሚያስን ብትሰድብላት የሚያጨበጭብልህ ኦርቶዶክስ የለም። ትዝታውን ብትናገር የሚያጨበጭብልህ ኦርቶዶክስ የለም። ድንገት እንኳን ሊቀበሉ የሚችሉት ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ስለዚህ ፕሮቴስታንቶች ጥምቀትን ስለሚተዉ ሁለቱን ስለነጣጠሉ አይነጣጠልም ብለህ ማስተማር መቻል አለብህ። እዚህ ጋር ነው እኔ አሁን ህይወት አይደል የሚናገረው፣ ከምላሳችን ይልቅ ህይወታችን ኢየሱስን ይግለጥ። ስለዚህ አብዛኛው ከዛ ሲሄድ ኦርቶዶክስን ሲሳደብ ጎበዝ ጎበዝ ይባላል። እዚህ ጋር ደግሞ ጴንጤን ስትሰድብ የሚያደንቅ ሰው የለም። ስለዚህ ኦርቶዶክስ ቤት ሁልጊዜ ተማሪ ነህ ማለት ነው። ሁልጊዜ ተማሪ ነህ፣ ሁሌ ማለት ነው። ሁሌ ተማሪ ነህ። ከእውቀት ከፍለህ የምታውቀውን ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል የሚለውን የእግዚአብሔር ቃልን ይዘህ ኢየሱስ ክርስቶስ የጌቶች ጌታ፣ የነገስታት ንጉስ፣ የኃያላን ሁሉ ኃያል ነው፣ እሱ ፍጹም ሰው ፍጹም አምላክ ነው እያልክ ነው የምታስተምረው። በቃ አለቀ። ምን ከሚለው አንጻር ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ስለሚል፣ ስለዚህ በአፍ መመስከር የገባህን እውነት መናገር ብቻ ነው ኦርቶዶክስ ቤት የምትችለው። ስለዚህ እኔ አሁን ለዚህ ነው ጴንጤዎችም አላሸማቀቀው፣ ጴንጤዎችም አልናገረው። ብናገር ግን ብዙ የሚያሸማቀቅ ነገር አለ፣ እንደዚህ የሚያሳስር ነገር ግን አልናገርም።
ግን እስኪ ይሁን፣ ግን ዛሬ ወደድክም ጠላም የፕሮቴስታንት መዝሙር ዘምረህ ነው የምትወርደው።
ውይ ውይ ውይ፣ እኔ ዘፈን ኃጢአት ነው።
በምኒ Comment ኡን ክፈችው፣ comment ኡን ክፈችው። በምኒ ትዘምራለህ።
ዘፈን ኃጢአት አይ ዘፈን ኃጢአት ነው።
ቅጣት ነው። ቅጣት ስለሆነ ችግር የለውም። ቅጣት ነው።
አይ ዘፈን
ይዘምር አይደለ? በምን comment ኡን ክፈችው።
ሎቼ እስቲ comment ክፈቱልኝና እኔም እስኪ ዘፈን ኃጢአት ነው በሉና ጻፉ።
አዎ፣ ግን ቅጣት ስለሆነ ግን ይቀጣ አይደለ? ቅጣት ስለሆነ ይመለሳል ማለት እኮ አይደለም።
አንድ ጥያቄ ብቻ ልጠይቅህ በጌታ፣ የሆነ አንድ ዘፈን አዳምጣል። የሆነ አፍሪካ ዘፈን ድሮ ጨፈራ ቤት ሰዎች ምናምን የሚጨፍሩ ዘፈን፣ አፍሪካ ዘፈን ድንገት አንተ ጋር ከመጣ አላውቅም፣ ቲክቶክ ላይ አሁን መዝሙር ነው ብለው ሁሉም ፕሮቴስታንቶች ሲለቃለቁ ታየው። አልገባኝም። እንደሱ ከሆነ የእንትናም ዘፈን መዝሙር ነው ማለት ነው። እቺ ጂጂ በአማርኛ የዘፈነችው ካህኔ ነፍሴ አገልጋይ የሚል አዲስ ዘፈን አላት።
እሺ።
እሱ መዝሙር ነው፣ መዝሙር ነው እሱ ነገር።
የትኛው መዝሙር ምን የሚለው?
ጂጂ፣ ዘፋኟ ጂጂ የሆነ ዘፈን አላት።
አላት።
አዎ፣ እሱ መዝሙር ነው ማለት ነው ለጴንጤዎች። የሆነ ዘፈን፣ የሆነ የአፍሪካ ዘፈን እንደ መዝሙር ሲዘፍኑ ታየውኝ። ብዙ አብዛኛው ጴንጤዎች አሁን እንዴ ሳላውቀው ይሄማ መዝሙር no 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 ኮሎሎ የሚለው የሆነ ብቻ አላውቀውም ብቻ የሆነ ዘፈን አሁን ቲክቶክ ላይ በደንብ ሳይሆነው አብዛኛው ቲክታከሮች ሲዘፍኑ ሰምቼዋለሁ። እሱ ዘፈን የጴንጤው ቲክታከሮች መዝሙር አድርገውት። እንደሱ ከሆነ የጂጂ ዘፈን አለ አይደል? የጂጂ ዘፈን
ካህኔ የሚለው፣ እሺ።
አዎ፣ እሱ ዘፈን መዝሙር ነው ማለት ነው ለጴንጤዎች። እሱን ንገረኝ እስኪ።
እኔ አትጠይቀኝ፣ ስለ ጴንጤዎች አትጠይቀኝ።
አይ አይ፣ እሷንማ መልሳት። እቺንማ ግድ ነው። እቺ ከማንም ጋር
አይ አላውቅም። እኔ ሙሉ ግጥሙን አላውቀውም፣ ግን ካህኔ ነፍሴ ጠባቂ፣ ካህኔ ነፍሴ ጠባቂ ምናምን የሚለውን አስታውሰዋለሁ። እንዳታዘፍኑ እንትን እያሉኝ ነው።
ዘፈን ነው
ዘፈን ኃጢአት ነው፣ ዘፈን አንፈልግም እያሉ ነው። በቅድሙ በቅጣቱ።